በጨለማ ከመኖር በላይ የመብራት አገልግሎቱ በኮንሶ ዞን ከራት ከተማ በእጅጉ በመቆራረጡ በርካታ የህብረተሰብ ክፍሎችን ለእንግልት ዳርጓል። የእንግልቱ ጥግ በሆስፒታል ህጻናት በኦክስጅን እጦት ምክንያት እንዲሞቱ ምክንያት ሆኗል። እናቶች የቀዶ ጥገናና የወሊድ አገልግሎት በአግባቡ እንዳይደረጉ ጫና ፈጥሯል። መድኃኒት በፍሪጅ ውስጥ ተቀምጦ ለብልሽት እንዲዳረግ ዋነኛ ምክንያትም ሆኗል። ለእናቶችና ለህሙማን የሚያስፈልግ ደም በፍሪጅ ተቀምጦ አገልግሎት ላይ እንዳይውል ከፍተኛ ችግር እየፈጠረ ይገኛል። የኮንሶ ማህበረሰብን በእጅጉ አስመርሯል። የመብራት መጥፋት ከተማን በጨለማ አውሎ ቀን ስራ አስፈትቶ ከመዋል ባሻገር በጤና ተቋማት ላይ እያሳደረ ያለው ችግር እጅግ በጣም አሰቃቂ ሆኗል። የጤና ተቋሙ ባለሙያዎች እጅግ ተማረዋል። ስራችንን መስራት አልቻልንም። ስራ ካለመስራት ባሻገር የዜጎቻችን ህይወት በመብራት እጦት ምክንያት እየተቀጠፉ ነው ይላሉ። ሰላም ጤና ይስጥልን። የተከበራችሁ ክቡራትና ክቡራን አድማጮቻችንና ተመልካቾቻችን፣ ይህ አጠር ያለ መልእክት የምናስተላልፍላችሁ ተናግሮ መልስ ያጣ፣ ተጩሆ ያልተደመጠ የኮንሶ ህዝብ ድምፅ ነው። የመብራት ችግር መች ይፈታ ይሆን? ይህ በኮንሶ የመልካም አስተዳደር ጥያቄ ችግር ብቻም ሳይሆን የሰው ልጅ ህይወትን እየቀጠፈ፣ በጨለማ መከራ እየተፈራረቀ፣ ቀን ስራ እያስፈታ በህብረተሰቡ ላይ በኑሮ ዘይቤው ላይ ማነቆ ሆኗል። አብረን እንከታተል።
እንዳናሳርፍ እንግዲህ ህይወት ይጠፋብናል። እንዳናስቀጥል እንግዲህ ጀነሬተሩ እንትን እየተበላሸብን።
ግን አሁን አሁን ያው የመብራቱ ችግር እነዛን ህፃናት አደጋ ላይ ጥሏል ማለት ነው።
ደም አለበት ግን already ሊበላሽ ስለሆነ ወደ ነበረበት ቦታም ልንመልስ።
ስለዚህ እነዛ ሰዎች ሁሉ ህይወት አደጋ ውስጥ እንደገባ ያው ይሄ በደንብ ሊሰመርበት ይገባል።
ትራንስፎርመሩ ምንም ችግር እንደሌለበት ግን የመስመር ችግር እንደሆነ።
እና የመብራት አገልግሎቱን ስንመለከት ጠቀሜታው ብዙ ነው በጤና ተቋም ውስጥ።
መብራት ወሳኝ ነው። ያለ መብራቱ እንግዲህ ሆስፒታል ሆስፒታል የሚያስብል ምንም ነገር የለም። ከጋርድ ክፍል ጀምሮ ማለት ነው። መብራት የሚያስፈልግ ጋርድ ክፍል ጀምሮ እንግዲህ በኤሌክትሮኒክስ ነው ጋርድ አገልግሎቱ ራሱ። ከዚህ ጀምሮ በጽኑ የሚታመሙ ድንገተኛ ክፍሎች ታማሚዎች አሉ። ይህም በኦክሲጅን የሚያስፈልጋቸው ማለት ነው። ኦፕራሲዮን የሚያስፈልጋቸው እናቶች አሉ። ላቦራቶሪ አገልግሎት፣ የደም አገልግሎት፣ ከዚህ የበለጠ ደግሞ ጨቅላ የሚባሉ አሉ። ጨቅላ አገልግሎት ማለት ነው። ያለ ዕድሜ የሚወለዱ አሉ። NICU ውስጥ የሚገኙ በ incubator፣ ይሄ ያለ ኦክሲጅን መኖር አይችሉም። ይሄ ሁሉ አገልግሎት ነው እንግዲህ እየተቋረጠብን ያለው። አንድ ወር ከ2 ሳምንት ሙሉ የሆነች አንድ ጀነሬተር አለች። እሱንም ቢሆን የበፊት ጀነሬተሮቹ ራሱ ከመብራት መቋረጥ ጋር ተያይዞ ነው የተበላሸብን። እሱም በስንት መከራ ነው እንግዲህ በዞን መንግስት በኩል ከግብርና መምሪያ የለመንነው። እሱም አንድ ወር ከ2 ሳምንት ሙሉ እየሰራ አሁን ላይ ከሙቀት መጨመር ጋር ተያይዞ እንዳናሳርፍ እንግዲህ ህይወት ይጠፋብናል። እንዳናስቀጥል እንግዲህ ጀነሬተሩ እንትን እየተበላሸብን ነው። አሁን ከማታ ጀምሮ ማለት ነው፣ እስካሁን ከማታ ጀምሮ እንግዲህ ምንም አገልግሎት የመብራት አገልግሎት የለም። ጀነሬተሩ almost ቆሟል።
መብራት በመድኃኒቶቻችን ላይ በጣም አስቸጋሪ ነገሮች እየገቡ ነው። አንደኛ ሆስፒታሉ መድኃኒት የተበላሸበት ነው። አንድ መድኃኒት መቀመጥ አለበት ተብሎ የሚታሰበው ፍሪጅ ውስጥ ከ2 እስከ 8 ዲግሪ ሴልሲየስ ነው መቀመጥ አለበት። በዛ interval ውስጥ ነው መቀመጥ አለበት ተብሎ የሚታመነው እና አሁን ላይ ግን በዚህ በተለይ ወር ከ15 በሆነችው ጊዜ ውስጥ እንደ ዞኑ ማብራት ችግር እንዳለ ይታወቃል። በደንብ ማብራት ችግሮች አሉ። ግን እንደ ሆስፒታል ደግሞ ሙሉ ለሙሉ ነው የቆመው። ማለትም አንድ ወር ከ15 ምንም መብራት ነው የማይበራው።
ያለ መብራት ሆስፒታል ውስጥ የሚሰራ ስራ የለም። ሰው በቃ በጠና የታመሙ ልጆች ወይንም ሰዎች በመብራት ነው ኦክሲጂን ላይ የሚደረጉት። እናቶች እንትን ሲደረጉ፣ surgery ሲደረጉ በመብራት ነው። እንደ ሆስፒታል መብራት እንደ ዞን መብራት ኮንሶ ውስጥ የለም ማለት ይቻላል።
ሌላው ደግሞ ከአርባ ምንጭ ደም እናመጣለን። ደም ስናመጣ ፍሪጅ አለን፣ የደም ፍሪጅ። እዛ ውስጥ ለማቆየት የግድ በመብራት ነው መቆየት ያለበት። ደም ደግሞ ከመብራት ውጭ ምንም መቆየት አይችልም፣ ወዲያው ይሞታል። የሞተውን ደም ደግሞ ለሰው መስጠት አይችልም። አሁን አሁን ግን የመብራት ችግር ስላለ ያ ደምም እየተበላሸብን ነው ያለው።
አሁን ላይ በጣም challenge የሆነብን ነገር መብራት ባለመኖሩ ምክንያት ረዥም ጊዜ ክፍተቶች እየተፈጠሩ ነበረ። ደም እየተበላሸብን እንደገናም ደግሞ አገልግሎቱንም በስርዓት እንዳንሰጥ እየሆነ ነው ያለው። አሁን ላይ almost የመብራት ባለመኖሩ ምክንያት ጄኔሬተርም ተበላሽቶብን ስራም አቁመን ያለ ነው። ስለዚህ አሁን የምታዩት ይሄ ፍሪጅ ደም አለበት ግን already ሊበላሽ ስለሆነ ወደ ነበረበት ቦታም ልንመልስ እዚህ ላይ ነው እስከዚህ ድረስ ደርሰናል ማለት ነው።
ሌላው ኦፕሬሽኖች ጠቅላላ የሚሰሩት በመብራት ነው። ስለዚህ ለምሳሌ አንዲት እናትን ወደ operation room አስገብተን እየሰራን ባለንበት መብራት ሊጠፋ ይችላል። በዛ ጊዜ እናት ህይወት አደጋ ላይ ይወድቃል ማለት ነው። እና ከዚህ በተጨማሪ ደግሞ ጨቅላ ህፃናት አሉ። ጨቅላ ህፃናት ማለት አንደኛ ያለ ጊዜያቸው የተወለዱ አሉ። Plus ደግሞ በጊዜያቸውም ተወልደው የሳምባቸው አካባቢ ችግር ያለባቸው ሊኖሩ ይችላሉ። እና እነዛን ህፃናት ሁሉ መብራት ላይ አድርገን ነው እንግዲህ ህይወታቸውን ለማትረፍ የምንሰራው። ግን አሁን አሁን ያው የመብራቱ ችግር እነዛን ህፃናት አደጋ ላይ ጥሏል ማለት ነው። እነዛን ህፃናት ህይወት።
እንደ reserve የሚቀመጡ ጄኔሬተሮች ነበሩ። እነዛ ጄኔሬተሮች አሁን ላይ በጣም በተደጋጋሚ ከመስራታቸው የተነሳ፣ እረፍት አልባ በመሆናቸው የተነሳ አብዛኞቹ ተበላሽተዋል። በመበላሸታቸው ምክንያት መድኃኒት ውስጥ የሚቀመጡ ለእናት አገልግሎት፣ ለወላድ አገልግሎት የሚሆኑ መድኃኒቶች አሉ። በወለድ ሰዓት የሚሰጡ፣ ህጻናት ከተወለዱ በኋላ የሚሰጡ ቫክሲኖች ወይም ክትባቶች አሉ፣ በአማርኛ የምንለው ማለት ነው። እነዛ እየተበላሹብን ነው። ከ2 እስከ 8 ዲግሪ ሴልሲየስ ይቀመጥ ይባላል። እኛ በዛ ውስጥ ለማስቀመጥ ተቸግረናል። እንደውም በጣም ከተቸገራችሁ የሚሰራ procedure አለና እነዚህ እንትኖችን ፍሪጅ ውስጥ ከላይ በጣም በረዶ የሚሰራበት ክፍል ውስጥ እቃዎችን አስቀምጠን በረዶ የሰራው መልሰን መድኃኒቱ ላይ ያስቀመጥን ነው። ያ ደግሞ ዲግሪ ሴልሲየሱን ለመቆጣጠር አይመቸንም። ምክንያቱም መቆጣጠሪያዋ አታነብም፣ እሱ ያለው የፍሪጅ ከሚያወጣው ነው። እና አሁን መድኃኒቶቹ ምን አይነት ሁኔታ ላይ እንዳሉ ራሱ ለመለየት እየከበደን ያለ ነው። ቫክሲኖቹ ግማሾቹ ተበላሽተው አውጥተናቸዋል። ምክንያቱም ቅርጽ ይቀይራሉ፣ እነሱ ይታወቃሉ በአይን ተለይተው እና color ስለሚቀይሩ color የቀየሩትን እነዛን አውጥተን ወደ እያስወገድናቸው ነው እና
እዚች ጋር ሆስፒታል ገብተን መብራትን ባለመኖሩ ምክንያት ስላይዶቹን ሰርተን stain ካደረግን በኋላ ያለ መብራት ማየት የማንችለው ስለሆኑ እዚች ጋር ቁጭ አድርገን ፔሸንቶችም ውጭ እየተጉላሉ እኛም እንግዲህ መስራት የምንችለው ነገር ሰርተን በራሳችን በኩል ከዛ መብራት ስለሌለ ማየት ስለማንችል ቁጭ አድርገን እኛም ቁጭ ብለናል። መብራት የለንም ቆይ።
ያሉን ጀነሬተሮች በ24 ሰዓት በመስራታቸው የተነሳ ጀነሬተሮቹ ሞተዋል። ሁለት ሞተዋል። አንድ ከውሰት ከግብርና አስመጥተን ያው ይሄኛውንም እየሞተ ነው። ያው መብራት ኃይሎች እነሱ ጋር ስንሄድ መፍትሄ የለም። ትራንስፎርመሩ ሞቷል ይላሉ። ትራንስፎርመሩን ስንፈትሽ እስከ ክልል ባለሙያ መጥተው ትራንስፎርመሩ normal ነው ይላሉ። እነሱ ግን እነሱ ከሄዱ በኋላ፣ ባለሙያዎቹ ከሄዱ በኋላ መጥተው መብራት ይቆርጣሉ። መብራቱ አይሰራም። አንዴ የ lightning arrester ችግር ነው ይላሉ። ያን ችግር ደግሞ ባለሙያዎቹ መጥተው ሲፈቱ አሁንም ሌላ ነገር ይቀይራሉ እና በዚህ ሁኔታ ሆስፒታሉ እንዳለ ስጋት ላይ ነው ያለው። መብራት ባለመኖሩ ሆስፒታሉ አደጋ ላይ ነው እንዳለ ያለው።
ግን አሁን ከአንድ ወር ከምናምን በላይ ሆኗል። ጀነሬተር ብቻውን እየሰራ ያለው ማለት ነው።
መብራት አገልግሎት ከተቋረጠብን አንድ ወር ከ2 ሳምንት ሆኗል። እና ከዚህ ጋር ተያይዞ በጣም አስቸጋሪ ሁኔታ ውስጥ ነው ያለነው። ያው ወደ ጥር አጋማሽ አካባቢ ነው የተቋረጠብን። ወደ ጥር 27 ነው የተቋረጠብን። እኛ ብዙ ክትትል አድርገናል። መጀመሪያ ከዚህ የኮንሶ ቅርንጫፉ ደንበኛ አገልግሎት የመብራት ኃይል ጋር ነው ክትትል ያደረግነው። ከዚህ ጋር ተያይዞ እኛ ብዙ ተጻጻፍን፣ ለማዕከሉም ጻፍን፣ ለአርባ ምንጭ ቅርንጫፍ። ከዚያ እነሱ ባለሙያ እንግዲህ ለ expert ባለሙያ፣ ትራንስፎርመር ጠጋኝ ባለሙያ አስመጣን። በእኛ መኪና ፈልገን እሱን አስመጣን። ባለፈው በመጋቢት 6 ነው መጥተው ያየው ማለት ነው። አየ፣ check አደረገ። ትራንስፎርመሩ ምንም ችግር እንደሌለበት ግን የመስመር ችግር እንደሆነ።
መፍትሄ እንዲሰጥ በጣም ብዙ ጥረናል። ከስራ አስኪያጁ ጋር እስከ ጽህፈት ቤቱ በተደጋጋሚ ሄደናል። የሚሰጠን ምላሽ ግን የተለያየ ነው። የተለያየ ከመሆኑ ጋር ተያይዞ መፍትሄ ሊመጣ አልቻለም። በመሀል በጣም ብዙ ያው ጨቅላ ህፃናት ህይወታቸውን ያጡ አሉ። እንደገና ህፃናት በኦክሲጂን ህይወታቸውን survive ለማድረግ የሚሞክሩ ህፃናት አደጋ ላይ ነው የወደቁት።
አጠቃላይ NICU ውስጥ ጨቅላ ወደ 21 ጨቅላ ነው አሁን እንግዲህ ኦክሲጂን ላይ ያለው። በምግብ እጥረት አካባቢ ደግሞ ወደ 10 ምናምን ነው ኦክሲጂን ላይ ያለው። ድንገተኛ ክፍል አካባቢ እንደዚህ። ስለዚህ አሁን ሙሉ አደጋ ላይ ነው አለ ማለት ነው።
ስለዚህ ይሄ ነገር በጣም ከምንም በላይ አንገብጋቢ መሆኑ ያው የሚመለከታቸው አካላት ተረድተው ትኩረት ሰጥቶ ቶሎ መፍትሄ ካልሰጡ በስተቀር ጠቅላላ እዚህ የሚገለገለው ተገልጋይ የኮንሶ ህብረተሰብ ብቻ አይደለም፣ ከአጎራባች ወረዳዎች ይመጣሉ። ስለዚህ እነዛ ሰዎች ሁሉ ህይወት አደጋ ውስጥ እንደገባ ያው ይሄ በደንብ ሊሰመርበት ይገባል።
ስለዚህ ባይሆን እንግዲህ ይሄ ከምንም በላይ ማለት ነው፣ ከምንም በላይ ትኩረት የሚሻ ጉዳይ ነው። እንደ ዞን እንግዲህ መብራት ችግሮች አሉ። ግን ከዚህ በፊት ምናልባት አንዳንድ ብቅ ጥልቅ ይላል መብራቶቹ። ያን ሲጠፋ እንግዲህ እንደ backup ጀነሬተር ነው የምንጠቀመው። እንግዲህ አሁን እንግዲህ ጀነሬተሩን ለ24 ሰዓት ለወራት መጠቀም ማለት እንግዲህ ጀነሬተሩ እንግዲህ አሁን ከቆመብን ሙሉ ህይወቱ እንግዲህ አደጋ ላይ ነው ያለው እና ምናልባት ለሚመለከተው ሁሉ እኛ ለሚመለከተው ሁሉ ለማሳወቅ ሞክረናል። እስከ ፌዴራል ኤልፓ ድረስ ማለት ነው። እስከ ኤልፓ ድረስ ማሳወቅ ነው። ከክልል ጤና ቢሮ ማሳወቅ ነው። ስለዚህ ምናልባት አሁንም ቢሆን የሚመለከቱ አካላት እንግዲህ ትኩረት ሰጥቶ፣ አጽንኦት ሰጥቶ እንግዲህ መፍትሄ ካልተገኘ እንግዲህ ሙሉ ከኮንሶ ህዝብ ባለፈ ማለት ነው አጎራባች አገልግሎት የሚያገኙ አሉ። ከቡርጂ፣ ከበና ጸማይ፣ ከተልተሌ የሚያገኙ አሉ። ሁሉ ጽኑ ታማሚዎች እንግዲህ አደጋ ላይ፣ ህይወታቸው አደጋ ላይ ነው ያለው እና እኛ እንግዲህ አሁን በጣም ተቸግረናል። በጣም ነው ተሰቃየነው እና አቤት ለማለት ነው የምንፈልገው።